ለፈተናው በቂ የሚሆን ውጤት ለማምጣት እስካሁን ድረስ ጊዜና ሰዓታችሁን መስዋዕት አድርጋችሁ ጊዜያችሁን ካጠፋችሁ በኋላ ውጤት ካልመጣላችሁ ምንም አይነት frustration እንዲሁም ደግሞ መጨናነቅ በጭራሽ ሊያጋጥማችሁ አይገባም። ይህ የምትመለከቱት ቪዲዮ አሁን ከዚህ በኋላ ያላችሁን ነገር የሚያስተካክልላችሁን መንገድ የምትመርጡበትን እንዲሁም ደግሞ ያላችሁን ነገር የምታዳብሩበትን ነገር በደንብ እንዲያግዛችሁ የሚያደርግ ቪዲዮ ይሆናል። ቪዲዮን እስከ መጨረሻው ድረስ እንድትመለከቱት encourage አደርጋችኋለሁ። ምክንያቱም ያጋጠማችሁ እክል የዓለም መጨረሻ እንዳልሆነና ከዚህ በኋላ ምን አይነት የተሻሉ እድሎች ሊያጋጥሟችሁ እንደሚችሉ በግልጽ ሊያሳያችሁ የሚችል ቪዲዮ ነው። ስለዚህ ቪዲዮን እስከ መጨረሻው ድረስ መከታተላችሁን እርግጠኛ ሁኑ። ይህ ቪዲዮ የቻናሉ የመጀመሪያ ቪዲዮ እንዲሆን አልፈለግኩም ነበር። ነገር ግን አሁን ላይ የማየው ነገር ይህን ቪዲዮ እንድሰራ ስላስገደደኝ የቻናሉ የመጀመሪያ ቪዲዮ ዘንድሮ ለ12ኛ ክፍል ፈተና ተዘጋጅታችሁ ተፈትናችሁ የምትጠብቁትን ውጤት ላላመጣችሁ ተማሪዎች ይሆናል ማለት ነው። ምናልባት በጣም ተዘጋጅታችሁ ሊሆን ይችላል። ለፈተናችሁ በጣም የረጅም ጊዜ ዝግጅት አድርጋችሁ ሊሆን ይችላል። ወይም ረጅም ቀናቶችን፣ ረጅም ወራቶችን አጥንታችሁ የምትፈልጉትን ውጤት ሳታገኙ ቀርታችሁ ሊሆን ይችላል። ምናልባት አሁን system ኡንም እየወቀሳችሁ ሊሆን ይችላል፣ መንግስትንም እየወቀሳችሁ ሊሆን ይችላል፣ ወይም ደግሞ ራሳችሁንም እየወቀሳችሁ ሊሆን ይችላል። ነገር ግን መጀመሪያ እንደ ነጥብ እንድትይዙት የምፈልገው ነገር አሁን ላይ እየተሰማችሁ ያለው የመከፋት ወይም የማዘን ስሜት 100% natural እንደሆነና በማንኛውም አይነት case ኦች ሊፈጠር የሚችል ስሜት እንደሆነ እንድታስቡ ነው። በጣም ለፍታችኋል፣ ጥራችኋል። Almost 12 እና ከዛ በላይ አመታቶችን በትምህርት አሳልፋችኋል። ይህ ሁሉ የመጣችሁት መንገድ እንደወደቀና አሁን ላይ የምታስቡት ነገር በሙሉ ገደል እንደገባ ብታስቡ ምንም አይነት ችግር አይኖረውም። ነገር ግን አሁን ያጋጠማችሁ ነገር የዓለም መጨረሻ ነው ወይም የእናንተ መጨረሻ ነው ማለት አይደለም። አዲስ ነገርና አዲስ ጅማሮ ለመጀመር የመጀመሪያውን path እየጀመራችሁ ነው። መጀመሪያ ማስተላለፍ የምፈልገው መልእክት መሄድ የምትፈልጉበትን path identify አድርጉ። ደስተኛ ሊያረጋችሁ የሚችለውን ነገር መጀመሪያ እርግጠኛ ሁኑበት። 90 ወይም 95% የሚሆነው የኢትዮጵያ ሕዝብ ትምህርት የሚጀምረው ቤተሰብ ስለሚያስጀምረው ነው። ማንም ትምህርት መጀመር አለብኝ ብሎ ከህፃንነቱ ጀምሮ ትምህርት የጀመረ ኢትዮጵያዊ የለም። ስለዚህ መጀመሪያ ምን አይነት ነገር እንደምትፈልጉ፣ employee መሆን ነው የምትፈልጉት፣ entrepreneur መሆን ነው የምትፈልጉት፣ ዶክተር መሆን ነው የምትፈልጉት፣ really የምትፈልጉትን ነገር identify አድርጉ። Motivate ሊያደርጋችሁ የሚችለውን ነገር ወይም source ነው፣ በቃ እኔ ልኖርለት የምችለው ምክንያት ነው የምትሉትን ነገር identify አድርጉ። እሱ ምክንያት identify ካረጋችሁ ምንም አይነት ውሳኔ ለመወሰን ቀላል ነው የሚሆነው። ይህንን ውሳኔ ከወሰናችሁ በኋላ በእርግጠኝነት የምነግራችሁ ከዚህ በኋላ የምትመርጧቸው ምንም አይነት field ኦች ካሉ ወይም ደግሞ ምንም አይነት መስራት የምትፈልጉት ቢዝነስ ወይም ኦንላይን ስራ ምንም አይነት ነገር ቢኖር ያንን ነገር ለመምረጥ ለእናንተ በጣም ቀላል ነው የሚሆነው። አማራጭ ማለት እናንተ አሁን ላይ በቃ አማራጭ ነው ብላችሁ የያዛችሁት መንገድ ወይም ደግሞ ተመርቆ ስራ መያዝ ብቻ አይደለም የህይወት አማራጭ። ይሄ መንግስት ወይም ደግሞ ወላጆቻችሁ ወይም የሆነ ሰው ያወጣው ስትራቴጂ ሊሆን ይችላል። ወይም culture ኡ society ያችን መኖር ወይም ደግሞ የመኖር መንገድ ብሎ ያስቀመጠልን ነገር ሊሆን ይችላል። ይሄ ብቻ አይደለም አማራጭ። አማራጮችን even እናንተ እንኳን create ማድረግ ትችላላችሁ። ሰዎች ያስቀመጡልንን አማራጭ መጠቀም ብቻ ሳይሆን እናንተ የራሳችሁን አማራጮች create ማድረግ ትችላላችሁ። ግን እንድትይዟት የምፈልገው ነጥብ ብዙ ኦፕሽኖች አሉ። እናንተ exist እንዳደረጉ እንኳን የማታውቋቸው በጣም ብዙ ኦፕሽኖች አሉ። ወደ ዋናው ማስተላለፍ ወደ ፈለግኩት ነጥብ ሲሄድ የህይወት መንገድ የምንለው ተምሮ ተመርቆ ስራ ይዞ መኖር ብቻ አይደለም። እናንተ የመኖር መንገድ የምትሏቸውን ነገሮች ራሳችሁ የራሳችሁን መንገድ መፍጠር ትችላላችሁ። የራሳችሁን መንገድ መፍጠር ስል ምን ማለት ነው? Opportunity ዎችን፣ የስራ እድል ሊሆን ይችላል። ምንም አይነት እናንተ እድል ወይም ደግሞ እኖርበታለሁ፣ እደሰትበታለሁ የምትሉትን opportunity ራሳችሁ create ማድረግ ትችላላችሁ። ሌላ ሰው የሆነ ስራ ፈጥሮ ለእናንተ የስራ እድል እስከሚፈጥርላችሁ ድረስ መጠበቅ አይኖርባችሁ። አሁን በዚህ በ21ኛው ክፍለ ዘመን በጣም እንደምታዩት ኦንላይን ላይ በጣም ብዙ ስራዎች አሉ። በጣም ዲጂታል የሚሰሩ ስራዎች አሉ። Business create አድርጎ run ለማድረግ በጣም ከምን ጊዜውም በላይ ቀላል ነው። በትንሽ ካፒታል፣ even በ zero capital ስራ መጀመር የምትችሉባቸው በጣም ብዙ አማራጮች አሉ። ከእናንተ የሚጠበቀው ራሳችሁ ላይ መስራት ነው። መጀመሪያ ራሳችሁን ለእንደዚህ አይነት ነገር ዝግጁ ማድረግ፣ ፈተናዎችን ለማለፍ እንዲሁም ደግሞ ጠንክሮ ነገሮችን ለመቋቋም በቂ የሚሆን አቅም መያዝ ነው የሚኖርባችሁ መጀመሪያ። እዚህ ጋር ትንሽ ላብራራላችሁና የራሳችሁን እድል መፍጠር ማለት ምን ማለት ነው? ይህንን ይህንን ስሩ ብዬ ሀሳቦችን prefer አድርጌ ሀሳቦችን ለመስጠት አይደለም እዚህ ጋር ይህንን ቪዲዮ እየሰራ ያለው። ምንም አይነት አማራጭ ሊሆን ይችላል። Even እናንተ exist እንደሚያደርግ የማታውቁት አማራጭ ሊሆን ይችላል። እኔም የማላውቀው አማራጭ ሊሆን ይችላል። ሌላም exist እንዳደረገ የማያውቀው አማራጭ ሊሆን ይችላል። ይህንን አማራጭ እናንተ ራሳችሁ create ማድረግ ትችላላችሁ። ከዚህ በፊት አስባችሁ የማታውቁትን ነገር እስኪ ለማሰብ ሞክሩና አሁን ላይ ምን ያህል ሰዎች ናቸው የምር life ላይ successful ሆነው ደስተኛ የሆነ ኑሮና የሚፈልጉትን ኑሮ እየኖሩ ያሉት? Even አሁን ላይ በጣም ነገሮች ከመራቀቃቸው የተነሳ አንድ ሰው በቪዲዮ ወይም ደግሞ social media ላይ የሆነ content create እያደረገ ወይም ደግሞ የሆነ lifestyle ኡን እያሳየ money make ማድረግ የሚችልበት ሰዓት ላይ ደርሰናል። እናንተም ደግሞ የተሻለ የምትሉትን እናንተን ደስተኛ ሊያደርጋችሁ የሚችለውን opportunity የምትፈጥሩበት በጣም የተመቻቸ ነገሮች አሉ። ስለዚህ በዋነኝነት እንደ ነጥብ እንድትይዟት የምፈልገው ነገር ከዛሬ 5 ዓመት በኋላ፣ ከዛሬ 10 ዓመት በኋላ የምሰራው ነገር ብላችሁ ቀድማችሁ አቅዳችሁ የነበራችሁትን ነገር ተቀምጣችሁ የምር የምትፈልጉት ነገር እንደሆነ decide አድርጉ መጀመሪያ። እሱን decide ካደረጋችሁ ቅድም እንዳልኳችሁ ነው፣ ሌላው ነገር በጣም ቀላል ነው የሚሆነው። ተምሮ ተመርቆ ዶክተር መሆን ከሆነ አማራጫችሁ still አልረፈደም። ድጋሚ private ፈተና ተፈተኑ። Private form ሙሉና ድጋሚ ፈተናውን በደንብ ተዘጋጅታችሁ በደንብ አጥንታችሁ ተፈተኑት። ይሄኛውን ዙር ስትፈተኑት ራሳችሁንም እስኪገርማችሁ ድረስ በደንብ ፈተናውን አውቃችሁት ወይም ፈተናውን አጥንታችሁት ግቡ። ከፍተኛ ውጤት አምጥታችሁ እለፉት ፈተናውን። ከእናንተ የሚጠበቀው ያ እንፈልገዋለን ብላችሁ የምታስቡት ነገር የምር የምትፈልጉት ነገር እንደሆነ መጀመሪያ decide ማድረግ ነው ከእናንተ የሚጠበቀው። ያንን ነገር የምር የምትፈልጉት ከሆነ ሙቱለት፣ በቃ መሞት ነው ያለባችሁ ለዛ ነገር። እንዳልኳችሁ ነው። ዶክተር መሆን የምትፈልጉ ከሆነ የ medicine መግቢያውን ለማምጣት መሟሟት ይኖርባችኋል። ሙሉ ጊዜያችሁን ስጡት። ለሌላ ነገር ምንም ትኩረት አትስጡ። ቅድሚያ ለምትፈልጉትና ለምትፈልጉት ነገር ብቻ ስጡ። የምትፈልጉት የራሳችሁን business run ማድረግ ከሆነ ትምህርቱን በጎን ለጎን የሌላ የኮሌጅ ትምህርት ወይም የሌላ ነገር እያስኬዳችሁ የምትሰሩትን ቢዝነስ ማሯሯጥ ወይም ደግሞ ለቢዝነሱ የሚያስፈልጋችሁን እውቀት acquire ማድረግ ወይም መሰብሰብ ላይ ጊዜ ማጥፋት ትችላላችሁ። ቪዲዮውን በጣም ማራዘምም አልፈልግም። Just ማስተላለፍ የፈለግኩት መልእክት ግን ምንድን ነው? የምትፈልጉትን ነገር decide ካረጋችሁ ወደዛ ነገር መሮጥ፣ ለዛ ነገር መሞትና ለዛ ነገር እልህ ይዟችሁ የምር ያላችሁን አቅም ሙሉ በሙሉ መጠቀም በጣም ቀላል ነው የሚሆነው። ስለዚህ የዚህ ቪዲዮ ሀሳብ የምር ገብቷችሁ ተረድታችሁት ወደ ስራው የምታስገቡት ከሆነ እንዳልኳችሁ ነው፣ በጣም የሚጠቅማችሁ ነገር ነው የሚሆነው። በትምህርት ከሆነ still እያመናችሁ ያላችሁት ተመለሱ፣ ድጋሚ remedial ተማሩ ወይም ደግሞ private ተፈተኑትና ፈተናውን በደንብ ባሪፍ ውጤት አምጥታችሁ እለፉት። የምትፈልጉትን ነገር decide ካረጋችሁ መጀመሪያ ያለባችሁ ነገር ለዛ መሞት ነው። ከዚህ በፊት ያጠፋችኋቸውን ጥፋቶች እንደ ጥፋት መመልከት ወይም ደግሞ የተሳሳታችሁትን ስህተት እንደ ስህተት መቁጠር ይኖርባችኋል። ራሳችሁ ያጠፋችሁትን ስህተት በሌላ ሰው ላይ አለባብሳችሁ ወይም ደግሞ በሌላ ሰው ላይ አመካኝታችሁ ለማለፍ አትሞክሩ። ለምትፈልጉት ነገር የምር ልትሞቱለት ይገባል። ስለዚህ ለቪዲዮ ይህን ያህል ካልኳችሁ በጣም በቂ ይመስለኛል። እንደውም ከበቂ በላይ ሊሆን ይችላል። ለምትጀምሩት ነገር በቂ የሆነ information የሰጠኋችሁ። ስለዚህ የምትሰሩትን ነገር ወይም የምትፈልጉትን ነገር አሁን decide ካረጋችሁ ከዚህ በኋላ ያለውን እድሜያችሁን እዛ ነገር ላይ ነው፣ በቃ energy ያችሁን ወይም ያላችሁን ነገር በሙሉ እዛ ነገር ላይ ነው ማጥፋት የሚኖርባችሁ ማለት ነው። ስለዚህ አመሰግናለሁ። የቻናሉ የመጀመሪያው ቪዲዮ ይህን ይመስላል። ቪዲዮውን like ማድረግ፣ በቂ የሆነ ወይም ይጠቅመኛል ብላችሁ ያሰባችሁትን መረጃ ካገኛችሁበት like ማድረግ እንዳትረሱ። እንዲሁም ቻናሉን subscribe በማድረግ support አድርጉ። አመሰግናለሁ።